የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ ነው። ጄቲቪ አፋላጊ በኢትዮጵያና በኤርትራ መካከል የተጠፋፉ ቤተሰቦችን ለማገናኘት ታስቦ የተዘጋጀ ፕሮግራማችን ነው። እንግዲህ ከአስመራም የተለያዩ ግለሰቦች ወደዚህ ቤተሰቦቻቸውን ለመፈለግ በመጡበት ጊዜ ቤተሰቦቻቸውን እንድናፋልጋቸው እዚህ አዲስ አበባ የሚገኘው ስቱዲዮአችን ድረስ መጥተው ወይም ቢሮአችን ድረስ መጥተው የተመዘገቡ ሰዎችም አሉ። በየመሃል ከአስመራ አዲስ አበባ መጥተው ቤተሰቦቻቸውን የሚፈልጉ ግለሰቦችንም እዚህ እየጋበዝን ቤተሰቦቻቸውን እንዲፈልጉ እያደረግን እንገኛለን። አሁን በቀጣይ ሁለት ፈላጊዎች ወይም ቤተሰቦች እዚህ አጠገቤ ይገኛሉ። ማን ልበል ስምሽን?
ምዕራፍ ማዕቀባይ።
ምዕራፍ እሺ፣ አንቺስ?
ማዕቀባይ።
ኣታኽልቲ ርሑስ።
እሺ፣ ማን ነው የምትፈልጉት? ማን ነው የጠፋባችሁ?
ሓዳስ ማዕቀባይ ሓፍተይ እያ። ሓዳስ ማዕቀባይ ትበሃል። ናይ ሓወይ ጓል ከዓኒ ኣበባ ተወልደ ዕቑባይ ትበሃል። ወይ ማዕቀባይ ወይ ዕቑባይ ይበሃል። ቅጽል ሽማ ከዓ ፋንድሻ ትበላለች ልጅቷ። ሕጂ ለዚ ምፍላጥ
የት ነው እዚህ የት ነበር የሚኖሩት? የት ነው የሚኖሩት አሁን?
ኣብዚ ደብረ ዘይቲ፣ እታ ሓፍተይ ደብረ ዘይቲ እያ ኣላ። እዚ እንታይ ይበሃል?
ደብረ ዘይቲ።
ደብረ ዘይቲ ከም ዘድመፀት ሪፈረንደም ፈሊጥና ማለት እዩ። ካብኡ ግን ካልእ ሓበሬታ የብልናን። ኣየር ወለድ ከዓኒ ካብ ኣስመራ ኣየር ወለድ ተመሪዕዋ ከይዱ ነይሩ ተባሂሉ ቀደም ማለት እዩ። 38 ዓመት ይኸውን እዩ ሕጂ ተመሪዕዋ ከይዱ ኢሎምና። ሕጂ ብድሕሪኡ ከዓኒ 25 ዓመት ማለት እዩ ሕጂ ኣድሚፃ ማለት እዩ። እዚ ሪፈረንደም ከም ዘድመፀት ኣብ ደብረ ዘይቲ ሰሚዕና ማለት እዩ። እንታይ ዝብልዎ፣ በዚ ናይ እንታይ ዝብልዎ፣ ኢሚግሬሽን። ኢሚግሬሽን ከም ዘድመፀት ኣብ እንታይ ይበሃል ሓወይ ከይዱ ልዕሊኻን ትሕቴኻን ዘለዉ ዕድመ ንገረኒ ኢልዎስ፣ ሕጂ ናይ ሓፍተይ መፂኡ ኣብ ኣሃዝ ኣድራሻ ኣሎ እቲ ፊደላት ብኡ ምስ ተወልዓ እንታይ ናይ እንታይ ይበሃል መፂኣ ሽም ናታ ኣዲኣ ኣቦኣ ዝገልፅ ኩሉ ከም ዘድመፀት መፂኣ ማለት እዩ።
ኤርትራ ኢሚግሬሽን።
ኣብኡ ተረኺብናያ ማለት እዩ ሕጂ።
አክስቴ በመጀመሪያ የጠፋችው ብዙ አመት ነው። በደርግ ጊዜ ሆኖ ማለት ብዙ ነው፣ ብዙ አመታት ሆኖታል። ግን ሪፈረንደም ሲሆን እዛ 1991 በፈረንጅ ማለት ነው።
እሺ።
ሪፈረንደም ሲሆን 93 ማለት ነው። በዛ ጊዜ ሪፈረንደም ድምፅ እንደሰጠች እዛ ኢሚግሬሽን ተገኝቶ መረጃ
አላችሁ፣ መረጃ አላችሁ?
አለን።
እሺ፣ የኤርትራ ኢሚግሬሽን ማለት ነው?
አዎ።
እሺ።
እዛው አጎቴ ነው ያገኘው። እዛ እዚህ ብቻ ነው ያለን የሀዳስ አክስቴ ማለት ነው። አጎቴ
ሬፈረንደም ድምፅ ከሰጠች በኋላ ወደዚህ ነው የመጣችው?
አይ አይደለም፣ እዛ ነው፣ እዚህ ነው የነበረችው እሷ።
እሺ።
አየር ወለድ አግብታ ነው አዎ።
ደብረ ዘይት አየር ወለድ አግብታ እዚህ ነበር የምትኖረው።
አዎ፣ እዚህ ነው።
ከዛ ሬፈረንደም ሞላች።
አዎ።
ከሞላች በኋላ የት ሄደች?
ደብረ ዘይት ነው።
በቃ እዛ
እዛ ነው የምትኖረው።
እዛ ነው ድምጽ የሰጠች። ኤርትራዊት ሆነ ደብረ ዘይት ነው ያደመጠች።
አዎ።
ድምጽ የሰጠች ማለት ነው።
እሺ።
አዎ።
እሺ።
እሱ ነው ያለኝ አክስቴ
አክስትሽ ማለት ነው። ማለት ልጆች አሏት?
አይ ምንም መረጃ
መረጃ የላችሁም። ስሟ ማን ነው? እስቲ በደንብ እስከ አያታችሁ እስከ አያቷ ንገሩኝ።
ሓዳስ ማዕቀባይ ወይ ከዓ ዕቁባይ ማለት ይሆናል።
እሺ።
ወልደ ማርያም ነው የሚባለው አጎታ።
አጎቷ።
ሓዳስ ማዕቀባይ ወልደ ማርያም። እናታ ስም ደሃብ ዕቁባ ሚካኤል ንገር ትባላለች። የትውልድ ሀገር ማለት ነው። ማይምነ ቋሃይን ይባላል። ማይምነ ዓዲ ቀጢና ነው አዎ፣ ኤርትራ ሆኖ አዎ፣ ኤርትራ ውስጥ ነው።
የሚባለው የትውልድ ቦታ። እዛው ኤርትራ ውስጥ ማለት ነው።
እዚህ ነው ድጋሜ ላወራ የትውልድ ሀገራ ዓዲ ቀጢና ማይምነ ቋሃይን ይባላል። በቃ እሱ ነው።
እዚህ ደብረ ዘይት እንግዲህ አየር ወለድ አግብታ ነበር።
አዎ።
የባለቤቷን ስም አታውቁትም?
አናውቅም። በቃ የለንም።
ምንም መረጃ የላችሁም ስለ ባለቤቷ?
ያለ በቃ ኢሚግሬሽን አጎቴ መታወቂያ ጠፍቶ ሲሄድ በዚህ ቅርብ 10 ዓመት ይሆነታል። እዚህ መረጃ እንኳን የተገኘው ማለት ነው። በዚህ ከ10 ዓመት በፊት።
ደብረ ዘይት የመፈለግ አልሞከራችሁም?
አሁን ነው በቃ ስትመጣ አክስቴ አሁን
አሁን የመጣው።
ገና ከመጣሽ አንቺ በቅርብ ነው።
አዎ።
አዎ፣ ቅርብ ነው።
አሁን
አሁን ለዚህ መዝገባ ተመዝገብኩ እንትን ሀገሩ ደግሞ አላውቀውም።
አዎ።
አሁን እንሞክራለን።
እንሞክራለን ብለን እዚህ ግን መጀመሪያ ነው።
አዎ፣ እንግዲህ ይህን ፕሮግራም የሚከታተሉ ስላሉ ወደ እኛም ሊደውሉ ይችላሉ እና በቀላሉም ልትገናኙ ትችላላችሁ። እንደው ከአክስታችሁ ጋር ተያይዞ ምንም የምታውቁት ሌላ ነገር የለም? ጎረቤቶች ካሉ፣ ሌላ ከእሷ ጋር ቅርብ የሆኑ ሰዎች ካሉ ስማቸው መጥቀስ ብንችል ብዬ ነው።
አይ፣ ምንም የለንም። እሱ ነው ያለው። የአጎቴ ልጅ ደግሞ ከእሷ የተሻለ መረጃ አለን። ማለት ጅጅጋ ከተማ እንደ
ያጎትሽ ልጅ ደግሞ ሌላ ሁለተኛ ሰው ትፈልጋላችሁ ማለት ነው።
ሁለተኛ ነው።
ያጎታችሁ ልጅ።
አዎ።
እሱ ስለሱ ነገር
ለእሷ ወንድማ ልጅ ናት። ለእኔ ነው አጎቴ ልጅ።
አዎ፣ እሺ።
አበባ ተወልደ፣ ቅጽል ስሟ ደግሞ እሷ ፋንዲሻ ትባላለች።
ፈንዲሻ።
አበባ አይደለም፣ ነጭ ነጭ ናት።
ስለምትስቅ ነው? አዎ።
እንደ አዎ።
ከለሯ ነጭ ነው፣ ጻዕዳ። እሺ።
ለዛ ነው ፈንዲሻ እንደምትባል። አበባ ተወልደ ማዕቀባይ ትባላለች። ጅጅጋ ከተማ ሶማሌ። እናታ ስም ደግሞ እዚህ ነው፣ አጎቴ እዚህ ነው፣ እንደ ወታደር ሆኖ እዚህ ነው የነበረው።
እሺ። በህይወት አለ አጎትሽ?
አለ፣ አለ።
እሺ።
ኤርትራ ነው ያለው። ወታደር ስለሆነ አይመቸውም።
እዛ ስለሆነ እናንተ ልትፈልጉለት ነው።
አዎ፣ እሱ ደብዳቤ ልኮዋል። ማለት ከተመቸው ይመጣል።
ወታደር ስለሆነ ስላልቻለ ነው ያልመጣው።
ለዛ ነው። አለ።
የእናቷ ስም ማን ነው?
የእናቷ ስም ደግሞ በላይነሽ አያሌ ትባላለች።
በላይነሽ አያሌ።
አዎ።
እዛው ጅጅጋ ነው የምትኖረው?
ጅጅጋ ከተማ ነው የተወለደችው። ዓመተ ምህረት በግዕዝ 1974 ነው።
74።
አዎ።
እሺ።
ሌላ ደግሞ ከባቢ ሰፈራ ማለት ነው።
የአካባቢ ሰፈራ።
ጅጅጋ።
ጅጅጋ ምን የሚባል ሰፈር ነው?
ሆቴል አለ።
እሺ።
ገነት ሆቴል ነው የሚባል።
እሺ። እዛው ጅጅጋ ገነት ሆቴል። እሺ።
አዎ፣ ገነት ሆቴል ነው የሚባል።
አካባቢ ገነት ሆቴል አካባቢ ነው።
አዎ፣ እዛ ነው። ደቡባዊ ምብራቅ ብሎ ጽፎልኛል።
እስቲ፣ አዎ፣ እስቲ።
ጅጅጋ ደቡባዊ ምብራቅ ከገነት ሆቴል።
ነው። ጎረቤት፣ የጎረቤቷ
ጎረቤት።
ገነት ሆቴል ጎረቤት ናቸው።
አዎ፣ እንትኗ አለ፣ አንድ ሰው እንትን ጻፈ። በሷ መንገድ ደግሞ
የእሷ ጎረቤት አለ የምታውቁት? እስቲ ንገሩ፣ ማን ማን ነው ስሟ?
አለች። ፈለቀች አለማየሁ ትባላለች። እሷ ደግሞ የእሷ ልጆች ባላም ጓደኛው ነበር፣ ላጎቴ ጓደኛው ነበር። እና አዎ፣
የፈለቀች ባል የአጎትሽ ጓደኛ ነበረ።
እና አጎቴ ደግሞ ክርስትና ለልጆቻቸው
ክርስትና ያነሳው የክርስትና አባት ነበር።
አባት ነበር። አዎ።
የፈለቀች ልጆች የክርስትና አባት ነው።
አዎ፣ ፈለቀች አለማየሁ ነው የምትባለው።
እሺ፣ እሺ። ልጆቿ ስማቸው አለ?
አይ፣ የለም።
ስለዚህ ፈለቀች አለማየሁ አጎታችሁ የፈለቀችን ልጆች ክርስትና አንስቷል።
አዎ።
ባሏ ደግሞ ጓደኛው ነበር።
ነበር።
እሺ።
ለእሱ ነው ያለን።
አዎ። ስለዚህ አሁን የምትፈልጉት እናንተ ያጎታችሁን ልጅና አክስታችሁን ነው ማለት ነው አይደለ?
አዎ።
ደብረ ዘይት ያንቺ እህት ለአንቺ አክስት።
አክስቴ።
አዎ፣ ደብረ ዘይት ያለችው ማነው ስሟ በድጋሚ?
ሓዳስ ማዕቐባይ ወልደ ማርያም ትበሃል። ኣነ ከዓ ምዕራፍ ማዕቐባይ ሓፍታ ዝደልያ ዘለኹ ማለት እዩ።
እሺ። ከዛ ደግሞ የአጎታችሁ ደግሞ ስም ማን ነው? አንቺ ደግሞ ንገሪኝ። እሱ
አበባ ተወልደ ወልደ ማዕቀባይ ትባላለች።
አበባ ማለት የወንድማችሁ ልጅ የምትፈለገው እና ያ ወንድማችሁ ልጅና እናቷም አለች አይደል አብራ?
እሷ ናት።
ስለዚህ እሷንም ትፈልጋላችሁ አብራችሁ።
አዎ፣ ታስፈልገናለች።
አዎ። ስለዚህ እናቷስ ማን ነው ስሟ?
እሷ በላይነሽ አያሌው ትባላለች።
በላይነሽ አየለ።
በላይነሽ አያሌው።
አየለ።
አያሌ።
አያሌው።
አዎ።
እሺ፣ በላይነሽ አያሌው እናቷ ናት።
እናቷ ለልጅቷ ናት።
አዎ፣ የልጅቷ እናት ስም ነው። እሷ አበባ ነው ስሟ።
ለአበባ ወይ ፋንዲሻ ነው የምትባለው። በሁለት ነው የምትጠራው አለ ወንድሜ።
ቅጽል ስሟ ነው።
እንግዲህ እሷ ጅጅጋ ነው የምትኖረው።
አዎ።
ከዛ ደግሞ እህትሽ ወይ አንቺ አክስት ደግሞ ደብረ ዘይት ነው የምትገኘው።
ነው።
ስለዚህ ይህንን ፕሮግራም የምትከታተሉ እንግዲህ ይህንን መረጃ ወስዳችሁ ምንም ፎቶ የላችሁም ግን የአክስታችሁም የወንድማችሁም ልጅ ፎቶ የለም?
አይ፣ አላመጣሁም።
ግን አለ?
አለ፣ እዚህ ሀገር አለ። ኤርትራ ነው ያለ።
አለ።
ስትመጡ ታዲያ ለመፈለግ እኮ ይዛችሁ መምጣት ነበረባችሁ።
ለሱ እንዴ፣ የወንድሜ አላመጣሁም እንጂ የአክስቴ የእህት እኮ የለኝም።
እሷ
እንግዲህ እግዚአብሔር ይርዳችሁ፣ እግዚአብሔር እኛንም ይርዳንና ቤተሰቦቻችሁን ለማገናኘት ያብቃን። እንግዲህ ጸልዩ፣ እናንተም እኛም እንጸልያለን። እሺ፣ እስቲ እንደው ባሉበት ለወንድማችሁ ልጅም አንቺ አማርኛ ስለምትችይ እስቲ በአማርኛ ለአክስትሽም ለወንድማችሁም ልትፈልጓቸው ስለመጣችሁት መልእክት አስተላልፊ እስቲ።
እሺ፣ እኔ የምለው እኛ ሁላችን በስም ቤተሰባችን ነው እኔ የማወራው። በጣም እንፈልጋችኋለን ሁላችሁም ማለት ነው። አክስቴም ብትሆኒ ሐዳስ አበባ ብትሆኒ ለሁላችን እንፈልጋችኋለን። በጣም ጉጉት አለን ልናገኛችሁ። በቃ እዚህ ነው የምለው።
አንቺ መልእክት አስተላልፊ በትግርኛ።
ብትግርኛ ኣነ ሓዳስ ሓፍተይ፣ ብጣዕሚ ኣነ ስድራኺ ብኣኺ ናፍቖት ብኣኺ ሓሳብን ኣይደቀሰን፣ ለይትን ቀትርን ኣይደቀሰን ብኣኺ። እንተሊኺ ኣብ ርእሲ ዓለም ብጣዕሚ ኣነ ንዓኺ ምድላይ እየ መፅየ ክብላ እደሊ። ልጆች እንተልይዋ፣ ቆልዑ እንተልዮምኺ ከዓ ደቅኺ ንስኺ ተዘየሊኺ ከማን ደቅኺ ክሰምዑንን ድሃይ ክገብሩለይን ይሕብረኪ ኣለኹ ማለት እዩ። ብጣዕሚ ኣነ ስድራኺ ኣይደቀስናን ብኣኺ፣ ለይትን ቀትርን ብኣኺ ንሓስብ፣ ሞይትኪ ሰማዕናን ኣይቀበፅናን። ስለዚ በጃኺ እንተሊኺ ኣብ ርእሲ ዓለም ድሃይ ግበረልና። ትሰምዑና እንተሊኹም ብተርጊምኩም ከዓ ደቃ ንሳ እንተዘየላ እውን ደቃ እንተወሊዳ እውን ድሃይ ክገብሩልና ተስፋ ንገብር። ብጣዕሚ ኢና ቤተሰባ ብጣዕሚ ሞይታ ኣይሰማዕናን ኣላ ኣይሰማዕናን። ሕጂስ ብጣዕሚ ኢና ተሻጊርና ዘለና እሞ ሕጂ ሰላም ካብ ኮነስ ብጣዕሚ ንደልየኪ ኣለና። መልእኽተይ ከሕልፍ ደሊ። ንዓኻትኩም ከ እግዚኣብሄር ባዕሉ ብሰፊሑ ንዓኻትኩም ከዓ ንዕድመን ጥዕናን ሃብኩም ንብለኩም። ምክንያቱ እዚ ዕድል እዚ ምርካብ ኣሕዋት ንሕና ተዘይረኸብናዮም ካልእ ዝረኸበ ሰብ ስለ ዘሎ ብጣዕሚ ኢና ነመስግነኩም። ዕድመን ጥዕናን ብእግዚኣብሄር ረኸቡ ኩሉ ንብለኩም ማለት እዩ።
ኣሜን። አይዟችሁ እንግዲህ።
በጣም እናመሰግናለን። እግዚአብሔር ያክብርልን።
እግዚኣብሔር
እግዚአብሔር ይስጥልና፣ ጤና ይስጥልን።
አሜን። አይዟችሁ። ያው እንግዲህ ቤተሰብ እያገኘን አይደል በደንብ። ስለዚህ እናንተም ቤተሰቦቻችሁን እንደምታገኙ ተስፋ እናደርጋለን። በድጋሚ ደግሞ በደስታ ያገናኘን ፈጣሪ።
አሜን።
እሺ፣ አይዟችሁ።
እሺ።